ሁሉን አካታች ውይይት ይደረግ ይላል። ድርድር አይደለም፣ ውይይት ይደረግ ይላል። አንድ ሐኪም ተጠጋና ውጤቱን አላወቀው ነበር ዳጊ፣ መመታቱን መደንዘዙ ነው እንጂ የሚያውቀው። እጅህና እግርህ አይሰራም አለው። ሽንትና እንዲህ የተለያየ ነገርን መቆጣጠር አትችልም አለው። መከራው ጀመረ፣ ስቃዩ ጀመረ። አንተ እንደፈለግ ቆመህ ትሄዳለህ፣ ትወጣለህ፣ ትገባለህ፣ የፈለግከውን ትበላለህ፣ ትጠጣለህ፣ ደስ ብሎህ ነው የምትኖረው። ግን ችግር አለብኝ ብለህ ታማራለህ፣ ታጉረመርማለህ፣ አታመሰግንም፣ grateful አይደለህም። እኔን አታይም ወይ? ዊልቸር ላይ ተቀምጬ ይሄንን ስቃይ ከኔ ጋር እስቲ ራስን አወዳድር። የምድር ኑሮ በጣም ያናደደው ሰው የምድር ኑሮ ትልቅ joke ሊሆን ይችላል አለ፣ ትልቅ ቀልድ ሊሆን ይችላል፣ እኔን ግን አላሳቀኝም አለ። አናዶታል ህይወት። አንዱ ደግሞ ምን አለ? ጥሩ ሰው ስለሆንኩኝ መጥፎ ነገር አይደርስብኝም ብለህ ማሰብ ስጋ ስለማልወድ በሬ አይወጋኝም ብሎ እንደማሰብ ነው አለ። ያ ሰው ግን እንግዳው ባለጃኬቱ ተሸፋፍኖ የመጣው ፊቱን አዙሮ ሽጉጡን ወደ ዳጊ ያደረገና ተኮሰ። አንገቱ ላይ መታው። ዳጊ ከደረጃዎቹ ላይ ወደቀ። ሲወድቅ የደረጃው ጠርዝ መታው፣ ግንባሩ ተተረተረ፣ በደም ተለወሰ። ወደ ኋላ ዞር ብለን ከኖርናቸው ዓመታት አንድ ቀን መቀነስ ቢፈቀድልን ዛሬ እኔ አንድ ቀን እቀንስ ነበረ። ያም ቀን መስከረም 28 2007 ዓመተ ምህረት ያችን ቀን እቀንሳት ነበር። የዛ የኢዮብ ግን መጨረሻው መልካም እንደነበረ፣ lose ያደረጋቸውን ነገሮች በሙሉ መልሶ እንዳገኛቸው፣ ዳጊ ያጣቸውን ነገሮች በሙሉ መልሶ ያገኛል ብዬ እኔ አምናለሁ። አንድ ቀን ቆሞ አየዋለሁኝ ብዬ አምናለሁ። እንወያይ ሲባል እንዴት ልትቃወሙ ትችላላችሁ አልኳቸው። ሌላ ነገር አልተባለም። እንወያይ። ለመጣላትም መወያየት ያስፈልጋል፣ ለመታረቅም መወያየት ያስፈልጋል። Dialogue እንዴት ትቃወማላችሁ? ዳጊ እንኳን ደስ ያለህ። እነዚህ መጽሐፍቶች አነበብኩና ስጨርስ መጨረሴን ልነግረው ደወልኩለት ለዳጊ። እዛ ምንድን ነው የምትለኝ ታዲያ አለኝ። እኔ ምንም አልልህም አልኩት። ከአቅሜ በላይ ነው ይሄ፣ ከአቅሜ በላይ ነው፣ ምንም አልልህም አልኩት። ብዙ ጊዜ መጽሐፍ ምረቃት ላይ ተገኝቻለሁ። የብዙ መጽሐፍቶች ምርቃት ተካፋይ ሆኛለሁ። ነገር ግን ሁሉ ሰው ሊያነበው ይገባል ብዬ የምለው መጽሐፍ የተማረም ያልተማረም ወጣትም አዛውንትም ሁሉ ሰው ሊያነበው ይገባል፣ አንብቦ ይጠቀምበታል ብዬ የምላቸው መጽሐፍቶች እነዚህ ናቸው። እጅግ በጣም የተደነቅኩባቸው የተገረምኩባቸው መጽሐፍቶች ናቸው። በምድር ላይ የምንኖረው ኑሮ በጣም አጭር ነው፣ አጭር ነው። ይሄንን የምታውቁት ዞር ብላችሁ እኔ 12ኛ ክፍል የጨረስኩበትን ጊዜ ሳስታውስ እና classmate ኦቼን አግኝቼ የዛሬ ቁጥሩን 30 ምናምን ብለን ስናወራ እንደ ትናንት ይሆንና እገረማለሁ። በጣም አጭር ነው፣ እንፋሎት ነው ይለዋል ቅዱሱ መጽሐፍ። ሻይ ሲፈላ አይታችሁ እንደሆነ ክዳኑን ስታነሱ እንፋሎት ይወጣል፣ ከዛ ወዲያው ይጠፋል። የምድር ኑሮ እንደዛ ነው ይለዋል። በጣም አጭር ነው፣ እንፋሎት ነው ይለዋል። ብዙዎቻችን የምንቸገረው ከጠየቅን የምድር ላይ ኑሮን ትርጉሙን እንፈልግና ችግር ውስጥ እንገባለን። ምን ማለት ነው? ለምንድን ነው የምኖረው እዚህ ምድር ላይ? እኔ ብቻ አይደለሁም፣ እነ ጋሽ እንትና እነትዬ እንትና ምንድን ነው የሚሰሩት እዚህ ምድር ላይ? ተወለዱ፣ አደጉ፣ አገባ፣ ልጆች ወለደ፣ ቤት ሰራ፣ ንብረት አፈራ እና ሞተ። So what? ምንድን ነው ታዲያ ትርጉሙ ምንድን ነው ብለን እንጠይቃለን። አንድ ሰው ምን አለ? ትርጉም ያጣ ሰው ነው። የምድር ኑሮ እንደ ሽንኩርት ነው አለ እና አንድ ነገር አገኝበታለሁ ብለህ ትልጠዋለህ፣ አሁንም ትልጠዋለህ፣ ትልጠዋለህ፣ ከዛ ያልቃል፣ ውስጡ ምንም የለም አለ። ሌላው ደግሞ የምድር ኑሮ በጣም ያናደደው ሰው የምድር ኑሮ ትልቅ joke ሊሆን ይችላል አለ። ትልቅ ቀልድ ሊሆን ይችላል፣ እኔን ግን አላሳቀኝም አለ። አናዶታል ህይወት። አንዱ ደግሞ ምን አለ? ጥሩ ሰው ስለሆንኩኝ መጥፎ ነገር አይደርስብኝም ብለህ ማሰብ ስጋ ስለማልወድ በሬ አይወጋኝም ብሎ እንደማሰብ ነው አለ። እና ትርጉም እንፈልጋለን። ስንኖር ምድር ላይ ትርጉም እንፈልጋለን። እኔም ፈልጌ ፈልጌ existentialism ነው የሚባለው እና መጨረሻ ላይ ወደዛ አልገባም እንጂ ከፈጣሪ ነው ያገኘሁት ትርጉሙን። ወደ ኋላ ዞር ብለን ከኖርናቸው ዓመታት አንድ ቀን መቀነስ ቢፈቀድልን ዛሬ እኔ አንድ ቀን እቀንስ ነበር። ያም ቀን መስከረም 28 2007 ዓመተ ምህረት ያችን ቀን እቀንሳት ነበር። በመሃል ፒያሳ የሚያዳምጡን ሰዎች በተለያየ መንገድ ምን እያወራን እንደሆነ እንዲገባቸው በመሃል ፒያሳ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካረፉበት ሆቴል በ100 ሜትር ርቀት ሐዋሳ ፒያሳ ground plus one የሆነ የጠበቆች ቢሮ ነበር። በደረጃ የሚወጣበት ከታች ኢንተርኔት ካፌ ነው። ሁለቱ ወጣቶች ዳንኤልና ዳግማዊ ገብተው ስራቸውን ጀምረዋል፣ እየተጨዋወቱ ነው። በዚህ መካከል ግን ባልተጠበቀ ሁኔታ ጃኬት የለበሰ፣ ራሱን የሸፋፈነ፣ በእጁ ደግሞ የተደበቀ ነገር የያዘ ሰው ደረጃ እየሮጠ ወጣ። የደረጃው ድምፅ ይሰማል። አለቅየው ታላቁ ዳንኤል ስለነበር እሱ ጠረጴዛ ላይ ተቀምጧል። ዳግማዊ ደግሞ እንግዳ መጣ ብሎ እስቲ ዞር ልበል ብሎ ወደ መስተዋቱ ሄዶ ወደ ውጭ ማየት ተመለከተ፣ ማየት ጀመረ። በዚህ ጊዜ እንግዳው ሰው፣ ያልተጠበቀው ሰው ወደ ዳንኤል ተጠግቶ እንደሚያቅፈው አስመስሎ በያዘው ሽጉጥ ተኮሰበት፣ ሆዱን መታው። የጥይት ድምፅ የሰማው ዳጊ ደግሞ ፊቱን አዙሮ ሲመለከት ጓደኛው፣ በጣም የሚወደው ደግ የሆነ ጓደኛው ከሆዱ ደም ሲፈስ ተመለከተ። በዚህ ጊዜ ዳጊ ሰውየው እየሮጠ ደረጃውን ሲወርድ ያዙት ያዙት እያለ ተከተለ። ያ ሰው ግን እንግዳው ባለጃኬቱ ተሸፋፍኖ የመጣው ፊቱን አዙሮ ሽጉጡን ወደ ዳጊ ያደረገና ተኮሰ። አንገቱ ላይ መታው። ዳጊ ከደረጃዎቹ ላይ ወደቀ። ሲወድቅ የደረጃው ጠርዝ መታው። ግንባሩ ተተረተረ፣ በደም ተለወሰ። አንዲት ሴት ብናገኛት እሷን ሴት ደስ ይለኛል። አቅፋ ይዛው እየጮኸች ሰው ለመነች፣ ድረሱልኝ እያለች ለመነች። ወደ ሆስፒታል ወሰዱት። ዶክተሩንም ብናገኘው ደስ ይለኛል። ዶክተሩ ሳያውቅ ጓደኛው እንደሆነ ሳያውቅ ሰፋው፣ ደሙን ጠራረገ። አንገቱ ላይ ስለተመታ trachea ው፣ አየር ቧንቧው፣ esophagus የምግብ መውረጃው፣ spinal cord ኡ፣ vertebra ው አንድ ላይ ተመተዋል። ወደ አዲስ አበባ refer ተባለ። አዲስ አበባ መጣ። የሚያስፈልገው ቀዶ ጥገና ተደረገለት። ከዛ በኋላ ግን የዳግማዊ ስቃይ ጀመረ። ስቃዩ ጀመረ። በተሰራው tracheostomy በኩል የገባው ብረት ያሰቃየዋል። አንድ ሐኪም ተጠጋና ውጤቱን አላወቀው ነበር ዳጊ፣ መመታቱን መደንዘዙ ነው እንጂ የሚያውቀው። እጅህና እግርህ አይሰራም አለው። ሽንትና እንዲህ የተለያየ ነገርን መቆጣጠር አትችልም አለው። መከራው ጀመረ፣ ስቃዩ ጀመረ። ያ ሰው በብዙ ስቃይ ውስጥ ያለፈው ሰው ነው እነዚህን መጽሐፍቶች የጻፋቸው። እነዚህ መጽሐፍቶች የእሱ ውጤቶች ናቸው። እነዚህን መጽሐፍቶች ደግሞ ሲጽፋቸው ከልቡ ያንን ያደረገውን ሰው፣ ጓደኛውን የገደለበትን ሰው፣ በጥይት አንገቱ ላይ የመታውን ሰው፣ ለዚህ ሁሉ ስቃይ ምክንያት የሆነውን ሰው ይቅርታ አድርጎለት ነው። በአሁኑ ሰዓት በሕይወቴ እጅግ በጣም ከማከብራቸው ሰዎች፣ እጅግ እጅግ በጣም ከማከብራቸው፣ ከመቀመጫዬ ከምነሳላቸው ጥቂት ሰዎች መካከል ዳግማዊ አሰፋ አንዱ። እኔ ብታደርጉልኝ ደስ የሚለኝ አንድ ጊዜ ከመቀመጫችሁ ተነስታችሁ ለዚህ ለታላቅ ሰው ረዥም ጭብጨባ አክብሮታችንን እንገልጽለታለን። በጣም ታላቅ ሰው፣ ግሩም ሰው፣ ድንቅ ሰው። አመሰግናለሁ። በጣም ይገባዋል፣ ይገባዋል። የተደነቅኩበት ሰው ነው። ይቺን ልጅ ደግሞ ሳያት እንዴት ልቤ እንደሚነካ፣ ምን ነው የእናቴ ልጅ በሆነች ነው ያልኩት። እንዲህ አይነት እህት እግዚአብሔር ይባርካት። ምንድን ነው የተማርከው ከሱ መጽሐፍ የሚለውን ባጭሩ ልንገርና እወርዳለሁኝ። ረዳት ፕሮፌሰር በጣም ድንቅ ነገር ነው ያስተማርከን። እኔ የሚቀጥለው መጽሐፌን ከመጻፌ በፊት ሐዋሳ መጥቼ ቁጭ ብዬ አዳምጬ ነው የምጽፈው። በጣም የገጣሚ ሕሊናም የታወቀ ነው። ግጥም እንድንወድ ነው ያደረገችን የበለጠ። ምን ተማርክ ካላችሁኝ፣ አንደኛ ራስን አሳልፎ መስጠትን ተማርኩኝ። ዳጊ ቀድሞውም ነገር የተመታው ጓደኛው ላይ የደረሰበትን ነገር ግፍ የሰራው ሰው ማምለጥ የለበትም ብሎ ሲሮጥ ነው እንጂ ዝም ብሎ ቢቆም ኖሮ upstairs ምንም አይሆንም ነበር። ራስን አሳልፎ መስጠትን ተማርኩበት። እሱ ብቻ ሳይሆን፣ በዛ ብቻ ሳይሆን ከእኔ ተማሩ አለ ዳጊ። በእኔ ህመም እናንተ ተጽናኑ፣ በእኔ ስቃይ እናንተ ተጽናኑ ብሎ ስቃዩን አሳልፎ ሰጠ። ለማሳያ አንድ ቦታ ላንብብላችሁ። ይህንን መጽሐፍ በምጽፍበት ሰዓት በደረሰብኝ ጉዳት ከአንገቴ በታች ያለውን ሙሉ የሰውነቴን ክፍል መቆጣጠርም ሆነ ማዘዝ አልችልም። እጆቼ መያዝም ሆነ መጨበጥ አይችሉም። እግሮቼም መቆምም ሆነ መራመድ አይችሉም። ሽንትም ሆነ ሰገራ አልቆጣጠርም። የተኛሁበትን ጎን መቀየርም ሆነ መገላበጥ አልችልም። ማንኛውንም እንቅስቃሴ በሰው እርዳታ ውጭ የማድረግ አቅም የለኝም። ማድረግ የምፈልገውን ወይም መሄድ የምፈልግበት ቢኖር እንኳን ይህንን በራሴ ለማድረግ አቅም የለኝም። እንግዲያው አንተ ያለህበትንና እኔ ያለሁበትን ሁኔታ አስተያይ፣ ከኔ በባሰ ሁኔታ ውስጥ ነህ አይደለህም ይላል። በስቃዩ በሱ ስቃይ እኛ እንድንጽናና እየነገረን ነው። አንተ እንደፈለግ ቆመህ ትሄዳለህ፣ ትወጣለህ፣ ትገባለህ፣ የፈለግከውን ትበላለህ፣ ትጠጣለህ፣ ደስ ብሎህ ነው የምትኖረው። ግን ችግር አለብኝ ብለህ ታማራለህ፣ ታጉረመርማለህ፣ አታመሰግንም፣ grateful አይደለህም። እኔን አታይም ወይ? ዊልቸር ላይ ተቀምጬ ይሄንን ስቃይ ከኔ ጋር እስቲ ራስን አወዳድር ብሎ challenge ያደርገናል። ስቃዩን አሳልፎ ይሰጠናል እንጽናናበት ዘንድ። ይሄ generosity ነው። ይሄ ራስን አሳልፎ መስጠት ነው። እውነትም እንድናፍር ያደርገናል። ዛሬ አጉረምርመን የመጣን፣ በአምላክም ላይ በሰዎችም ላይ ቅሬታ ያለን፣ ኑሮ የጎደለ የምንል ሰዎች እሱ challenge ሲያደርገን ይሄን አቅርቦ እስቲ እኔን እየኝ ብሎ ሲያቀርብልን እጅግ አስደናቂ ነው። በጣም አስገራሚ ነው። በስቃዬ ተጽናኑበት ብሎ ሰጠ። ራስን አሳልፎ መስጠት፣ sacrificial የሆነ agape የሆነ ፍቅር። ፍቅር ታውቃላችሁ፣ ኢሮስ አለ፣ የተቃራኒ ጾታ ፍቅር ነው። ፊሊዮስ አለ፣ የጓደኝነት ፍቅር ነው። አጋፔ ደግሞ አለ፣ ራስን አሳልፎ የመስጠት sacrificial የሆነ ፍቅር ነው። ይህንን አሳይቶናል ዳጊ በስቃዩ አጽናንቶ። ሁለተኛ የማየው በሃይማኖት እምነት፣ በስነ ልቦና ደግሞ positive thinking የሚባለውን አዎንታዊ አስተሳሰብ ያለው እዛ ላይ ሆኖ የተነገሩት ነገሮች አንደኛው ሰምቻለሁ ዳጊ ሲናገር ብትሞት እኮ ይሻል ነበር ብሎታል። ሌላው ሐኪም በቃ ምንም ጥቅም እንደሌለ ነግሮታል። ምንም በቃ ያንተ ጉዳይ እኮ ምንም ዋጋ የለህም ብሎታል። ነርሷ ከአፌ ይሄንን አውጭልኝ ምራቄ እየሞላ ነው ሲላት አመናጭቃው ታውቃለች። በዚህ ሁሉ ግን ኮሪያ ሆስፒታል ተኝቶ እምነቱን ሳያጣ አስተሳሰቡን ሳያጣ ይሻለኛል እያለ እድናለሁ እያለ ነበር የሚያስበው።
በሕክምና አሁን በጣም የታመነበት ሐኪሞችን የሚረዳ ነገር እድናለሁ ብሎ ህመምተኛው ካሰበ፣ የ attitude ካለው፣ positive attitude ካለው የመዳን chance ኡ በጣም high ነው የሚሆነው። ሁለት አንድ አይነት ካንሰር የያዛቸው ሰዎች አንዱ ድናለሁ ብሎ የሚያምን ከሆነ፣ አንደኛው ግን ዋጋ የለኝም አልቆልኛል ብሎ የሚያምን ከሆነ፣ ይሄኛው የመዳን chance ኡ ዝቅተኛ ነው፣ ያኛው ግን የመዳን chance ኡ ከፍተኛ ነው። ስለዚህ ዳጊ positive thinking ን አስተምሮናል፣ ማመንን አስተምሮናል። ይሄ unwavering የሆነ faith አስተምሮናል። እዛ ጋር ተኝቶ እየተሰቃየ በችግር ውስጥ ሆኖ ግን positive attitude ኡን አልተወም ነበር። ስለዚህ በዛ እደነቃለሁ። ሶስተኛ፣ አምስት ናቸው፣ አሳጥሬ እወርዳለሁ። በመከራ መጽናትን አስተምሮናል። አስተማሪ ነው። አሁን ዳጊ ስለ ኢዮብ እናወራለን። ዳግማዊ ኢዮብ ሲሉት ሰምቻለሁ። ዳጊ መከራ ሲያልፍበት እስካሁን ድረስ እንዳነበብኩት ያማረረበት ቦታ፣ አምላክን የተሳደበበት ቦታ፣ ምሬት አይቀርም፣ ግን አምላክን የተራገመበት ቦታ፣ የተወለደበትን ቀን የረገመበትን ቦታ አላነበብኩም። በመከራ ጸንቷል። በስቃይ ውስጥ ጸንቷል። የዛ የኢዮብ ግን መጨረሻው መልካም እንደነበረ፣ lose ያደረጋቸውን ነገሮች በሙሉ መልሶ እንዳገኛቸው፣ ዳጊ ያጣቸውን ነገሮች በሙሉ መልሶ ያገኛል ብዬ እኔ አምናለሁ። አንድ ቀን ቆሞ አየዋለሁኝ ብዬ አምናለሁ። ስለዚህ በመከራ መጽናትን ተማርኩኝ ከሱ። አራተኛ ጸጋ የሚባለውን ነገር አየሁ። Grace የሚባለው መንፈሳዊ ስጦታ አስደናቂ ነው። ለማስረዳት የሚያስቸግር ነገር ነው። ይህ ሁሉ ሲሆን እንደ ሰው አይቻልም ነበር፣ ግን መለኮታዊ ጸጋ አለ፣ የሚያስችል፣ የማንችለውን እንድንችል የሚያደርግ ጸጋ አለ። ያ ጸጋ በዝቶለታል። የማንችለውን ነገር እንድንችል የሚያደርገን ነገር ነው ጸጋ። አንድ ጊዜ አንዲት ሴት ልጇ ሞተችና የ9ኛ ክፍል ተማሪ ነች፣ ብቸኛ ልጇ ነች። እኔ በግል አላውቃት፣ ግን እባክህ አዝናለችና ሂድና አጽናናት አሉኝ። እኔ ምን ብዬ ነው ማጽናናት አልኩኝ። ምን ብዬ ነው ማጽናናት? ምን እላታለሁ? ሄጄ ምን እላታለሁ? እኔ አልሄድም አልኩኝ። በቃ ፊቷን ማየት ፈራሁ። በኋላ በሳምንት ነው እንዲህ አሳልፌ ሲሄድ ተጽናንታለች። ይሄ ጸጋ የሚባለው ነገር ነው። ጸጋ የሚባለው ነገር ከአእምሮ በላይ ነው። አሁን እኔ በዳጊ ቦታ ራሴን አርጌ ስመለከት የሰው እጅ ላይ መውደቅ እንዴት እንደምፈራ ሳስብ፣ ከዛ ግን በጸጋው እሱ እንዴት እዚህ ጋር እንደደረሰ ስመለከት ጸጋን አመሰግናለሁ፣ በጸጋ እገረማለሁ። ሰዎች አንዳንድ ነገር እንዲህ አይነት ነገር ሲደርስባቸው ይጠይቃሉ፣ ለምን ደረሰበት? ልክ ያ አይነ ስውር የነበረው ሰው እንደተከራከሩበት፣ ጌታን እንደጠየቁት፣ ይሄ አይነ ስውር ሆኖ እንዲወለድ የእሱ ኃጢአት ነው፣ የቤተሰቦቹ ኃጢአት ነው፣ የእሱ ኃጢአት ነው፣ አይ የቤተሰቦቹ ኃጢአት ነው ብለው እንደተከራከሩ ምንም ነገር ሲደርስባችሁ ሰዎች ይከራከራሉ። የዳጊ ችግር ነው ወይስ ምንድን ነው ብለው ምክንያት ማወቅ ይፈልጋሉ። ምንም ምክንያት የለውም። እሱም why me አትበሉ ብሏል። ለምን እኔ ብላችሁ አትበሉ አንድ ነገር ሲደርስባችሁ ብሏል። ስለዚህ የጸጋውን ጉልበት እመለከታለሁ፣ የጸጋን ኃይል እመለከታለሁ። የመጨረሻውና አምስተኛው ታላቅ ምሕረት፣ magnanimous mercy የሚባለው፣ magnanimous mercy፣ ታላቅ ምሕረት። ያንን አደጋ ያደረሰበት ሰው ሐዋሳ ወህኒ ቤት ነው ያለው። ዳጊ ቢፈልግ ኖሮ ገንዘብ የማይሰራው ነገር የለም፣ ሊበቀለው ይችል ነበረ። አልነካውም። በጣም ቀላል ነው ለመበቀል፣ አልነካውም። አለመንካት ብቻ አይደለም፣ ፈጽሞ ይቅር ብሎታል። ለዚህ ሁሉ ስቃይ፣ አሁን እንኳን በዚች ደቂቃ ለሚሰቃያት ስቃይ ምክንያት የሆነውን ሰው magnanimous በሆነ ምሕረት፣ ታላቅ በሆነ ምሕረት ይቅርታ አድርጎለታል። ይህም እጅግ በጣም አስደናቂ ነው። በጣም አስደናቂ ነው።
ከእሱ ጋር ማወዳድራት አንድ ኮሪ ቴን ቡም የምትባል ሴት ነበረች። ኮሪ ቴን ቡም በናዚ ዘመን የኖረች የፖላንድ ሴት ነች እና እሷና እህቷ አይሁዶችን በመደበቃቸው ታስረው ነበረ። ናዚዎች አስረዋቸው ነበር እና አንድ የጥበቃ የእስር ቤት አለቃ ነበር። በተለይ እሷንና እህቷን በጣም ያሰቃያቸው። በጣም መጨረሻ ላይ እህቷ ሞተች። በኋላ ከተፈታች በኋላ የይቅርታ አስተማሪ ሆነች ኮሪ ቴን ቡም። አንድ ቀን ቆማ ስለ ይቅርታ አስተማረችና ልትጨርስ አካባቢ አንድ ሰው ከኋላ ሲመጣ አየች። ወደ እሷ ይመጣል። መሀል ላይ ሲደርስ recognize አደረገችው። ያ እስር ቤት ውስጥ ይደበድባት የነበረው፣ እህቷ እንድትሞት ደብድቦ የገደላት እሱ ሰውዬ ነበር። መጣና እጁን ዘረጋላት እንድትጨብጠው። በዛ ሰዓት ታገለች ታገለች፣ አውቀዋለች፣ እሱ አላወቃትም። መጨረሻ ላይ ግን እጇን ዘረጋችና "I forgive you" አለችው። "I forgive you፣ ይቅር ብያለሁ" አለችው። እነዚህ የይቅርታ ጀግኖች ናቸው። ኢትዮጵያዊው የይቅርታ ጀግና ደግሞ ዳግማዊ አሰፋ ነው። አጨብጭቡለት። ጨርሻለሁኝ። ግን ሀገር ከሱ ትማር፣ ኢትዮጵያ ከዳጊ ትማር። መተው ይቻላል፣ ይቅርታ ማድረግ ይቻላል። ህዝባችን ይቅር መባባል ይችላል። የመጨረሻውም ደግሞ አማራጭ እሱ ነው። ከዳጊ ብዙ ልንማር የምንችለው ነገር አለ። ባለፈው አርብ ሸራተን ሆቴል ለምሁራን ስብሰባ ነበረ እና ጠሩንና እኔም ተገኝቻለሁ። አንድ ነገር ቀረበ። በጣም የተደሰትኩበት ነገር ቀረበ። የሚገርማችሁ ነው። ከጦርነት ወደ ሰላም ወደ ብልጽግና የሚል ወረቀት ነው የቀረበው። ይሄ ወረቀት የተያዙ ቦታዎችን ማስለቀቅ ይላል። የተፈረሱ ነገሮችን መልሶ መገንባት ይላል። መንግስት ያዘጋጀው እንደ roadmap ነው። መሀል ላይ ግን ሶስተኛ አምስት ነጥቦች መካከል መሀል ላይ አንድ ነጥብ አለች። እሷን አንስቼ ልጨርስ ብዬ ነው። እንደዚህ ትላለች፣ all inclusive national dialogue፣ ሁሉን አካታች ውይይት ይደረግ ይላል። ድርድር አይደለም፣ ውይይት ይደረግ ይላል። ሀሳቡ ሲቀርብ አንዳንድ ምሁራኖች ትንሽ እንትን ሲሉ ጠየኳቸው። ምሁራኖች field ኣችን ይለያያል፣ ግን ጋራ በ common የሆነ ነገር አለ። Common የሆነው ነገራችን ምንድን ነው? የተለያዩ view ዎችን ለማየት ፈቃደኛ መሆን፣ ከተለያየ perspective ነገሮችን ማየት፣ ከተለያየ vantage point ነገሮችን ማየት ነው። እንወያይ ሲባል እንዴት ልትቃወሙ ትችላላችሁ አልኳቸው። ሌላ ነገር አልተባለም። እንወያይ። ለመጣላትም መወያየት ያስፈልጋል፣ ለመታረቅም መወያየት ያስፈልጋል። Dialogue እንዴት ትቃወማላችሁ አልኳቸው። ለእኔ ለኢትዮጵያ መድኃኒት የተዘጋጀ ይመስለኛል። ያም all inclusive national dialogue፣ ሁሉን አካታች ውይይት፣ እስረኞችን ጨምሮ በሕግ ጥላ ስር ያሉትን ሰዎች ጨምሮ ነው የተባለውና እኔ እንደ ግለሰብ ብርሃን ታይቶኛል፣ መድኃኒት ታይቶኛል። ዛሬም ሲወያዩበት የነበረው ኮሚሽን፣ የውይይት መድረክ ኮሚሽን ተቋቁሞ ወደ ውይይት ገብተን ተከራክረን ተነጋግረን በቃን፣ ጦርነት በቃን፣ ውድመት ይብቃን፣ ደም መፍሰስ ይብቃን፣ ይብቃ። እንወያይ፣ እንከራከር፣ ከዛ ወደ ሰላም እንግባ። እረዳለሁ ሰዎች አሁን ያሉበት ምሬት፣ ቁጭት፣ ንዴት እኔም አለብኝ። ግን ከውይይት ውጭ አማራጭ የለም ብዬ አምናለሁ። ወንድሜ ዳጊ አስተማሪያችን ነህ። እኔ በግሌ ካንተ ተምሬያለሁ። ትውልድ በሙሉ ካንተ ይማራል። እነዚህ መጽሐፍቶች ቅድም ረዳት ፕሮፌሰር ወደ ፊልም ይለወጡ ብሏል። እኔም እስማማለሁ። ግን ወደ እንግሊዘኛ ደግሞ ተተርጉመው ለዓለም ሕዝቦች መቅረብ ያለባቸው መጽሐፍቶች ናቸው ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ።